ተመልካቾቻችን፣ ዜና መጽሔታችን ነው እየተከታተላችሁ ያላችሁት። አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ የቢዝነስ ዘገባዎች ይቀርባሉ። ሀብታሙ መሀባው ዘገባዎችን ያቀርብልናል። ሀብታሙ፣ እንዴት ዋልክ?
ሰላም ነኝ ራህመት፣ እንደምን ዋልሽ?
ደህና ነኝ። ከዘገባዎች ጋር ጥሩ ጊዜ።
አመሰግናለሁ። በቀጥታ ወደ ዘገባዎቹ አመራለሁ። በንግድ ስርዓቱ ላይ እየታየ ያለውን ህገወጥነትና በየጊዜው የሚስተዋለውን የጥሬ ዕቃ ዋጋ ጭማሬን ለማስቀረት በጠንካራ ፖሊሲ የታገዘ ዘላቂ አቅጣጫ ማስቀመጥ እንደሚገባ የዘርፉ ባለሙያዎች አስገነዘቡ። የኑሮ ውድነትን በሚያባብሱ አካላት ላይም ክትትል በማድረግ እርምጃ መውሰድ ያስፈልጋልም ተብሏል። ስማቸው እሸቴ።
የዓለም የንግድ ሚዛን መዛባት ከውስጠ ጠንካራ ኢኮኖሚ ፖሊሲ ተግባራዊ አለማድረግ ጋር ተዳምሮ በኢትዮጵያ የጥሬ ዕቃ ዋጋ ከጊዜ ወደ ጊዜ እየናረ መጥቷል። እንደ ማዕከላዊ ስታቲስቲክስ ኤጀንሲ መረጃ የሀገሪቱ የመጋቢት ወር አጠቃላይ የዋጋ ግሽበት 34.7% ሲደርስ የምግብ ዋጋ ግሽበት 43.4% ሆኖ ተመዝግቧል። የሩሲያና የዩክሬን ጦርነት የዓለም ንግድ ስርዓትን ተፈታትኗል። የኢኮኖሚ አሻጥር ለመፍጠር የሚንቀሳቀሱ የሀገር ውስጥ ባለሀብቶችም ለዋጋ ንረቱ ምክንያት ናቸው ብለዋል። ከአማራ ሚዲያ ኮርፖሬሽን ነጋሪት ዝግጅት ጋር ቆይታ ያደረጉት የዘርፉ ባለሙያዎች።
በዓለም አቀፍ ደረጃ የዋጋ ንረት ችግር የሩሲያና የዩክሬን ጦርነትን ተከትሎ ተባባሰ ነው ሊባል የሚችለው። ስለዚህ ቀደም ሲል በነበሩት በተለይ ኮቪድን ከመከላከል ጋር ይወሰዱ የነበሩ እርምጃዎች በዓለም አቀፍ ደረጃ ይደረግ የነበረውን የአቅርቦት ሰንሰለት በየአጋጣሚው በተለይ የተለያዩ የሀገራት መንግስታት በሚወስዷቸው የጥንቃቄ እርምጃዎች ሳቢያ የንግድ እንቅስቃሴዎች ሲረበሹ ቆይተዋል።
አስተዳደራዊ ለውጡ ከመጣ በኋላ ምናልባት የድሮውን መንግስት ይደግፉ የነበሩት ባለሀብቶች የወሰዱት የኢኮኖሚ አሻጥር ዋነኛው እንግዲህ ሀገራችን ላይ የንግድ ችግር እንዲፈጠር ያደረገ ይመስለኛል። ወደ ነጋዴው ስንመጣ ደግሞ ይሄ የነፃ ገበያ አንዳንዴ ባልተገባ መልኩ interpret መደረግ ወይም ደግሞ exploitations of free market ወይም የሚባለው ነገር ደግሞ ትልቁም ችግር ፈጥሯል ብዬ አስባለሁ።
የምርት አቅርቦትና የፍላጎት አለመጣጣም ሌላኛው የጥሬ ዕቃ ዋጋ መጨመር ምክንያት መሆኑን ያነሱት ባለሙያዎቹ መንግስት ህገወጦችን ለመቆጣጠር ተግባራዊ እያደረገ ያለው እርምጃ ወጥነት መጉደልና ከውጭ የሚገቡ ሸቀጦችን ለታላሚ ሸማቾች ስለመድረሳቸው የሚቆጣጠረው አካል አለመጠናከር የዜጎችን የኑሮ ሁኔታ ፈታኝ እንዳደረገውም አንስተዋል።
በጣም systemic በሆነ መልኩ ይህን ነገር መስራት የሚያስችል ጠንካራ የቁጥጥር ስርዓት ያስፈልገናል ብዬ አስባለሁ። አሁን ያለው ስርዓት እንደዛ አይነት ጥንካሬ ያለው ብዬ አላምንም። አንድ ሁለተኛ የሰው ኃይል ጥራት ችግርም ያለብን ይመስለኛል። መንግስት ያሰማራው የሰው ኃይል ራሱ በዚህም አጋጣሚ ቢሆን ከእንዲህ አይነት ድርጊት ውስጥ ከተሰማሩ የንግዱ ማህበረሰብ አባላት ጋር ያለው ያልተገባ ግንኙነት ከመፍትሄነት ይልቅ ችግሩን ወደ ማባባስ የሚገባ ስለሚመስለኝ ውጤታማ ሊሆን በሚችል መልኩ መታየት ይኖርበታል ብዬ አስባለሁ።
ከውጭ ከገቡ በኋላ ሀገር ውስጥ ያለው distribution ኑ ምን ይመስላል የሚለው ላይ ግን አሁንም አልተሰራም። የቱንም ያህል tax free አድርገህ ብታስገባ አሁንም ነጋዴው አምጥቶ hoard አድርጎ ዋጋውን ጨምሮ የሚሸጥ ከሆነ እንግዲህ አሁን እየጠቀምን ያለ ነው ነጋዴውን እንጂ ታች ያለው ማህበረሰብ አይደለም።
በኢትዮጵያ በየጊዜው የሚስተዋለው የጥሬ ዕቃ ዋጋ ማሻቀብና የዜጎች ስራ አጥ ቁጥር መጨመር የኢኮኖሚ ስርዓታችን ክፉኛ ፈተና ውስጥ መግባቱን አመላካች ነው። የንግድ ስርዓቱ ላይ ያሉ ማነቆዎችን በመፍታት የዜጎችን ኑሮ ማሻሻል ይገባል ብለዋል።
ምርታማነት ላይ ማነቆ ናቸው ብለን የምናስባቸው ነገሮች ላይ በትክክል መሰራት አለበት ብዬ አስባለሁ። ከዛ ውጭ ምናልባት እነዚህ ህገወጥ ነጋዴ ምናምን የምንላቸው እነሱ ዋነኛዎች መንስኤ አይደሉም፣ ችግሩን የሚያባብሱ ናቸው። ተጽዕኖ የላቸውም እያልኩ አይደለም፣ ትልቅ ተጽዕኖ አላቸው። እነሱን ምናልባት ይሄን ምርታማነትን የምንጨምር ከሆነ ምርቱን hold የሚያደርጉበት ምንም አይነት ምክንያት አይኖራቸውም። ስለዚህ እነሱ ላይም አስተማሪ የሆኑ እርምጃዎችን በማድረግ አሁን ካለንበት የዋጋ ንረት ሲደመር ስራ አጥነት እነዚህም measurement ኦችን በመውሰድ እንወጣለን ብዬ አስባለሁ።
ወጣቱ ስራ አጥ ከሆነ ማለት ምን ማለት ነው? አምራቹ ኃይል ስራ እየሰራ አይደለም ማለት ነው። ስለዚህ ህዝባችንን በአግባቡ እየተጠቀምንበት አይደለም ማለት ነው። ስለዚህ አምራቹ ኃይል ስራ አጥ መሆኑ ኢኮኖሚው በጉድለት እንዲከሰትበት ከማድረግ ባሻገር ብዙ ተስፋ የሌላቸው ወጣቶችም እንዲኖሩን ያደርጋል። ስለዚህ ኢኮኖሚያችን ይሄ ከውጭ import በማድረግና ንግድና value add የማያደርጉ ነገሮች ላይ የተመሰረቱ የንግድ ማህበረሰብን ይዞ የመቀጠል ነገር ላይ በጣም በፍጥነት መውጣትና አምራቹን ዘርፍ ማጠናከር ላይ አብዛኛውንም የንግድ ማህበረሰብ ወደ አምራች ዘርፍ የማምጣት ላይ ብንሰራ ይሄ ነገር ዘላቂ መፍትሄ ሊያመጣልን ይችላል ማለት ነው።
መንግስት በግብርናው ዘርፍ የጀመረውን የለውጥ ስራ በማጠናከርና የግሉን ዘርፍ በማበረታታት ጠንካራ ሀገር በቀል ኢኮኖሚ መገንባት ወሳኝነት እንዳለውም አመላክተዋል።
ለሚጠየቁ የኢንቨስትመንት ፕሮጀክቶች ካሳ ለመክፈል በጀት አለመመደብ ኢንቨስትመንቱን ለማቀላጠፍ እንቅፋት እየሆነ መምጣቱን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በአማራ ክልል ከ700 በላይ ባለሀብቶች የኢንቨስትመንት ቦታ አለማግኘታቸውም ታውቋል። ተመስገን እንዳረጉት።
ከቅርብ ጊዜያት ወዲህ በአማራ ክልል ለማልማት ፍላጎት ያላቸው ባለሀብቶች ቁጥር እየጨመረ መጥቷል። ከአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የተገኘ መረጃ እንዳመላከተው ከ2011 ጀምሮ እስከ 2014 የመጀመሪያው ግማሽ ዓመት 3219 ፕሮጀክቶች እናልማ በሚል ጥያቄ ቀርቧል።
ከ2004 14 የ6 ወር አካባቢ ያለው መረጃ ነው የምሰጥህ። ስለዚህ በዚህ ወቅት እንግዲህ project proposal ቀርጾ መሬት ለማግኘት የሚያለማውም እንዲሁ ለሌላ ፍላጎት ያለውም በርካታ ፕሮጀክት ነው የሚቀርበው። ከዚህ ውስጥ እኛ መገምገሚያ መስፈርቶች አሉን፣ ፕሮጀክቶች የምንገመግምበት። በዚያ ፕሮጀክት መሰረት መገምገሚያ መስፈርት መሰረት ገምግመን ያሳለፍናቸው 3219 ፕሮጀክቶች ናቸው። ከነዚህ ውስጥ 2515 የሚሆኑት ወይም ደግሞ ወደ 78% አካባቢ የሚሆኑትን መሬት በተለያየ modality እንዲያገኙ ለማድረግ ጥረት ተደርጓል።
ለማልማት ከተጠየቁ ፕሮጀክቶች መካከል 700 የሚሆኑት አሁንም ለማልማት ቦታ አልተሰጣቸውም። ይህ ደግሞ ለሶስተኛ ወገን ነፃ ለማድረግ የሚያስፈልግ በጀት ካለመኖር ጋር ይያያዛል። የበጀት እጥረቱን ለመቅረፍ ባለሀብቶች ለማልማት ሲመጡ የሊዝ ክፍያ ቅድሚያ በማስከፈል ከሶስተኛ ወገን ነፃ ለማድረግ እየተሰራ እንደሆነ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል።
እንግዲህ አሁን ከ3219 2515 መቀነስ ነው። በክልላችን በቂ መሬት አዘጋጅተን ባለሀብቱን ማስተናገድ አለብን። የክልሉ መንግስት ያው እንደሚታወቀው በርካታ ጫናዎች አሉበት። እነዚህን ጫናዎች ተቋቁሞ ባለሀብቱን ለማስተናገድ ጥረት እያደረገ ነው። ያም ሆኖ ግን በቂ አይደለም። በቂ ስላልሆነ ደግሞ ዝም ብለን አልተቀመጥንም። ሌሎች modality ዎችን ምን እናደርግ በሚል ሌሎች modality ዎችንም እያዘጋጀን ያለ ነው።
ወደ ክልሉ ለማልማት የሚጠይቁ ባለሀብቶችን በቶሎ መልስ ለመስጠት እንዲቻል ከሶስተኛ ወገን ነፃ ለማድረግ የሚያስችል በጀት በክልሉ ምክር ቤት ካልተመደበ ኢንቨስትመንትን ለማቀላጠፍ እንደሚቸገር የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገልጿል።
ቀደም ባሉት ዓመታት በመደበኛነት የመሬት ካሳ የሚሆን በጀት እየተመደበ መሬት ከሶስተኛ ወገን የሚጸዳበት ሁኔታ ነበረ። አሁን ከተወሰኑ ዓመታት ወዲህ ትንሽ የክልሉ አቅም የኢኮኖሚ አቅሙ ትንሽ በተለያዩ ምክንያቶች የመበተን፣ እንደገና ደግሞ በርካታ የኢንቨስትመንት ፍሰቱም በፊት ከነበረው አሁን ስለጨመረ load ኡን የክልሉ አቅም መሸከም ስላልቻለ በሚፈለገው ልክ መሬት እያቀረብን አይደለም። ቀጣይ መፍትሄው ምንድን ነው መሆን ያለበት ለሚለው አንደኛው እንደ ተቋም እኛ አሁን የያዝነው የመጀመሪያው እስካሁን ድረስ መንግስት ካሳ ከፍሎ ወደ ስራ እንዲገቡ ያደረጋቸው ፕሮጀክቶች መሬቶች ከሶስተኛ ወገን ያጸዳቸው አሉ። በዚያ ውስጥ የገቡ ባለሀብቶች አሉ። ያንን እነዚያን ባለሀብቶች አቅፈን ደግፈን effectively ውጤታማ ወደሆነ ስራ እንዲገቡ፣ እነሱ ካልቻሉ ደግሞ ያንን መሬት ነጥቀን ለሚያለሙ ባለሀብቶች ማስተላለፍ የመጀመሪያው ስትራቴጂያችን ነው። ምክንያቱም መሬት ውስን ሀብት ነው። ይህን ሀብት መንግስት ካሳ ከፍሎ ነው ያስለቀቀው። አርሶ አደሮች እዛ የተነሱት ተመልሰው እዛ መቀጠር አለባቸው። ልጆቻቸው ስራ ማግኘት አለባቸው። ስለዚህ ይህንን አጥረው የተቀመጡ ባለሀብቶችን ተቆራርጠን ወደ ልማት ማስገባት ካልሆነ በስተቀር ደግሞ ነጥቀን ለሚያለማ ባለሀብት ማስተላለፍ አንዱ ስትራቴጂያችን ነው። ሁለተኛው መንግስት ስራ እድል መፍጠር አለበት። ለዜጎች ስራ እድል መፍጠር አለበት። ለዜጎች የኑሮ ውድነት እንዲሻሻል ስራ መስራት አለበት። ኑሮ ውድነቱ እንዲሻሻል የስራ እድል እንዲፈጠር ኢንቨስትመንት መስፋፋት አለበት። ግብርና መስፋፋት አለበት። መሰረተ ልማት መስፋፋት አለበት። ስለዚህ ለኢንቨስትመንት የሶስተኛ ወገን ማጽጃ የሚሆን ወይም ደግሞ ለካሳ የሚሆን በቂ በጀት፣ ለመሰረተ ልማት ማልሚያ የሚሆን በቂ በጀት መንግስት መመደብ አለበት።
በአማራ ክልል የኢንቨስትመንት መሬትን ከሶስተኛ ወገን ነፃ ለማድረግ በጀት ባለመመደቡ ያላለሙ ባለሀብቶችን ወደ መሬት ባንክ በማስገባት ከተሞች ከገቢያቸው በጀት በመመደብ ከሶስተኛ ወገን ነፃ ለማድረግ ጥረት ቢደረግም ውጤታማ ግን አለመሆኑ ተገልጿል።
በአማራ ክልል ባህር ዳር ከተማን ጨምሮ ደብረ ብርሃን፣ ደብረ ማርቆስ፣ ደሴ፣ ጎንደርና ሌሎች ከተሞች የኢንቨስትመንት ፈቃድ የወሰዱ ባለሀብቶች በተለይም ደግሞ ከካሳ ክፍያ ጋር በተያያዘ በፍጥነት ወደ ስራ ሲገቡ አይስተዋልም። ለዚህ ደግሞ ትልቁ ማነቆ የበጀት ጉዳይ ነው። ከዚህ ርዕስ ጋር በተያያዘ የአማራ ክልል ገንዘብ ቢሮ የበጀት ዘርፍ ምክትል ቢሮ ኃላፊ አቶ አደራጀው ካሴ መረጃ ሊሰጡን ስቱዲዮ ተገኝተዋል። አቶ አደራጀው እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ።
የመጀመሪያው ጥያቄያችን የሚሆነው እንግዲህ እናንተ ቢሮ ሀብትን ከማስተዳደር ባለፈ ሀብትን የማመንጨት ኃላፊነት አለው ብለን እናስባለን እና ይህ ከሆነ ለእነዚህ የኢንቨስትመንት ቦታዎች በአግባቡ ወደ ስራ እንዲገቡ በጀት መመደብ ያልተቻለው ለምንድን ነው? ከዚህ እንጀምር።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ይህን የካሳ ክፍያ በጀት ከማብራራቴ በፊት ያው የክልሉ መንግስት የበጀት ምንጮች አሉት። በጀት የሚመድብባቸው ምንጮች ከፌዴራል መንግስት የሚገኝ ድጎማ አለ፣ በክልሉ ውስጥ የሚሰበሰብ ገቢ አለ። ከዛ ውጭ ከውጭ እርዳታና ብድር የሚገኝ ምንጮች ናቸው። ከዚህ አኳያ በጀት በሚደለድልበት ወቅት በቢሮዎችና ወረዳና ከተማ አስተዳደሮች በሚል ለልማት ስራዎች ቅድሚያ በመስጠት ውስን የሆነውን የክልሉን በጀት በመርሁ መሰረት ድልድል የሚደረግበት አሰራር ነው ያለው። ከካሳ ክፍያው ጋርም በተያያዘ እንግዲህ ሁሉም ከተሞች የኢንቨስትመንት ቦታ ወይም የኢንዱስትሪ መንደር ከሶስተኛ ወገን ነፃ አድርገው የማዘጋጀት ኃላፊነት እንዳለባቸው ይታወቃል። ከዚህ አኳያ የካሳ ክፍያ ጥያቄዎች መቅረብም ያለበት በኢንዱስትሪና ኢንቨስትመንት ቢሮ አማካኝነት ለክልሉ መንግስት እየቀረበ እና የበጀት ጥያቄው እየተገመገመ ሊያዝ የሚችልበት ሁኔታ ነው የሚኖረው። እንግዲህ ለክልሉ በሚቀርበው ጥያቄ መሰረት ቅድሚያ የሚሰጣቸው የልማት ስራዎች ወይም ደግሞ የክልሉ መንግስት ያስቀመጣቸው ግቦችን ውጤታማ ለማድረግ ቅደም ተከተሎችን ያስቀምጣል። ከዛ አንጻር በሚቀርበው ጥያቄ መሰረት በኢንዱስትሪና ኢንቨስትመንት ቢሮ አማካኝነት ጥያቄዎች ቀርበው የቀረበው የበጀት ጥያቄ ታምኖበትና ተደግፎ ሊቀርብ የሚችለው በክልሉ መንግስት ካቢኔ ውሳኔ ሲያርፍበት ነው ማለት ነው። እንደኛ ቢሮ ያው እንግዲህ ውስን የሆነ በጀት ነው ያለን በክልል ደረጃ እንደምታውቁት። ይሄን ውስን የሆነ በጀት ደግሞ priority የሚሰጣቸውን ቅደም ተከተል በማውጣት ነው እየተፈጸመ ያለው። ከዚህ አኳያ በባለፉት 2 ዓመታት እንኳን ብናይ ለዚህ ለክልሉ በሚቀርበው ጥያቄ መሰረት ለሶስተኛ ወገን መሰረት ልማት ካፒታል በጀት የክልሉ መንግስት እየወሰነ ሲይዝ ቆይቷል። በተለይ ከመሰረተ ልማት ካፒታል ፕሮጀክት አኳያና ከዚህ አኳያ የካሳ ክፍያዎችም በኢንዱስትሪና ኢንቨስትመንት ቢሮ እየቀረቡና ታምኖባቸው።
ኢንዱስትሪና ኢንቨስትመንት ቢሮ እዚህ ለእኛ በሰጠን መረጃ መሰረት በጀት ስላልተመደበልኝ ነው፣ የተጠየቀው በጀት ስላልተፈጸመልኝ ፕሮጀክቶቹ ወደ ስራ ሊገቡ አልቻሉም በሚል ነው እኛም ጥያቄ ማንሳት የፈለግነው።
አዎ።
ጥያቄው ቀርቦ ሌሎች የሚቀድሙ ነገር ሆኖ ነው በጀቱ ያልተፈቀደው ወይስ የክልሉ በጀት መሸከም ስላልቻለ ነው? ለምንድን ነው ይህንን ሊሸከም የሚችል ሀብት ማመንጨት ያልተቻለው?
አዎ፣ አንደኛ እንግዲህ የሚፈልገውን የወጪ በጀት ለመመደብ የገቢ አፈጻጸማችን የገቢ መሰብሰብ አቅማችንን ማሳደግ ይጠይቃል። ከዚህ አኳያ በኢንዱስትሪና ኢንቨስትመንት ቢሮ አማካኝነት ከቀረበ አሁንም 2015 በጀት ዓመት ዝግጅት ላይ ነው ያለነው። ጥያቄዎች ቀርበው ታይተውና ታምኖባቸው ካቢኔ እስከወሰነ ድረስ የክልሉ መንግስት እስከወሰነ ድረስ ቅድሚያ ሊያዝ የሚችልበት ሁኔታ ሊኖር ይችላል። እኔ ያው ክልሉ ያለበትን የበጀት ውስንነት ይታወቃል። ቅድሚያ የሚሰጧቸው ተግባራት በጀት እየተደለደለ ስራ ላይ እየዋለ ያለበት ሁኔታ ነው ያለና ከዚህ አኳያ መንግስት ሁሉንም የበጀት ጥያቄዎች ማስተናገድ የሚችልበት ሁኔታ አይኖርም። ስለዚህ ኢንዱስትሪና ኢንቨስትመንትም ከተሞችም ይሄን የካሳ ክፍያዎችን ሊከፍሉ የሚችሉበትን አማራጮችንም ማመቻቸት ተገቢ ነው የሚሆነው። በእኛ በኩል ግን በኢንዱስትሪና ኢንቨስትመንት ቢሮ በተገቢ መልኩ ጥያቄዎች ቀርበው እና ታምኖባቸው ለክልሉ ካቢኔ ቀርበው እና በምክር ቤት ደረጃ ከጸደቀና የበጀት ውስንነቱ እስከሌለ ድረስ በዛ መልኩ በጀቱ ሊፈቀድ የሚችልበት አሰራር እንደሚኖር ለማሳሰብ እወዳለሁ።
ስለዚህ በዋናነት ከሶስተኛ ወገን ነጻ የሆኑ ቦታዎች ነው ሊቀርቡ የሚገባ። ክልሉ ደግሞ ያሉትን በጀቶች ባማከለ መልኩ ነው በጀቱን የሚመደበው የሚለውን እንደ ዋና ሀሳብ እንውሰደው።
አዎ።
መልካም። እንግዲህ በመደበኛ በጀትና የካፒታል በጀትን ለማመጣጠንስ ምን እየተሰራ ነው? በምጣኔ ውስጥ ምን ያህል ልዩነት አለው?
Okay። አዎ፣ መደበኛና ካፒታል በጀትን ስንመለከት እንግዲህ ቅድም ባልኩት የፋይናንስ ምንጮች መነሻ ተደርጎ የበጀት ድልድል ይካሄዳል። እንደሚታወቀው በአብዛኛው እንግዲህ የበጀት ድልድላችን እንደሚያሳየው መደበኛ በጀት ላይ ነው። ያው የትኩረት መስኮች አሉ፣ የትኩረት ነጥቦች። የመጀመሪያው ሊሆን የሚችለው ሶስት ዋና ዋና በጀት ለመደልደል ትኩረት የምናደርግባቸው ሶስት ዋና ዋና ጉዳዮች ነው ትኩረት አድርገን እየሰራን ያለ ነው። አንደኛው ከዚህ ከአጠቃላይ መደበኛ በጀቱ ላይ በግንባር ያሉ ሰራተኞችን የደሞዝ ወጪ፣ ይሄ መደበኛ ደሞዝ ወጪ፣ አበልና የተለያዩ ክፍያዎችን የሚያዝበት የበጀት ድልድል ሁኔታ አለ። ሁለተኛው ደግሞ ግዴታ የሚገባባቸው ወይም ደግሞ የአገልግሎት ክፍያዎች የሚፈጸምበት አሰራር ነው ያለው። በሶስተኛ ደረጃ ተቋማት እቅድ ያቅዳሉ። እቅዳቸውን ማስፈጸሚያ የሚሆን በጀት በተገቢ መልኩ የሚመደብበት ሁኔታ ነው ያለና የበጀት ንጽጽሩን ስናየው እንግዲህ ባለፉት 5 ዓመታት ከ2009 እስከ 2014 ያለውን ብናይ እንግዲህ የ2014 በጀታችን 80.1 ቢሊየን ብር ነው። ያለፉት 5 ዓመታትን ስናይ 32.77 ቢሊየን ብር ነው እና ያው እድገት የሚያሳየው በ144.1% ወይም መቶኛ እድገት አሳይቷል። ሆኖም ግን አሁን ያለው ከፍተኛ የሆነው ለደሞዝ የሚወጣው ወጪና ስራ ማስኬጃዎች በሚፈለገው ደረጃ ለካፒታል በጀት እየተደለደለ እንዳልሆነ የሚያሳይ ነገር አለ። በ2014 በጀት ዓመት ስናይ የካፒታል በጀትን እንኳን ወስደን ስናይ ባለፉት 5 ዓመታት ከ26.27 መቶኛ ወደ 16.52 ያደገበት ሁኔታ አለ። 14 ቢሊዮን አካባቢ ለካፒታል በጀት የተመደበበት ሁኔታ ነው ያለው። Almost 18% ማለት ነው። So በዚህ መልኩ መደበኛና ካፒታል በጀት አመዳደባችን ከጊዜ ጊዜ እየተሻሻለና የክልሉን የልማት ግቦች ትኩረት ተደርጎ እየተደለደለ ያለበት ሁኔታ እንዳለ ለመግለጽ እፈልጋለሁ።
አቶ አደራጀው ካሴ ስቱዲዮ ድረስ ተገኝተው ላነሳናቸው ሀሳቦች ምላሾትን ስለሰጡን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ከውጭ የመረጃ ምንጭ፣ በጋና የቡና ኢንዱስትሪውን ለማሳደግ ሴቶች ጉልህ ሚና እየተጫወቱ ነው። ጋና ቡናን በስፋት በማምረት በ2025 ላይ ከቡና ገበያ 124.6 ሚሊዮን ዶላር ለማግኘት ማቅዳለች። ዘገባው የቪኦኤ ነው። ሀረገኝ ታደሰ።
በዋነኛነት በዓለማችን ሁለተኛዋ ግዙፍ የካካኦ አምራች እንደሆነች የሚነገርላት ጋና አሁን ላይ የቡና ገበያውን በመቀላቀል ስሟን ለማስጠራት እየሰራች ነው። በጋና ያለው አነስተኛ የቡና ምርት ሀገሪቱን ከሰሃራ በታች ካሉ ሀገራት መካከል ሶስተኛ ደረጃ ላይ ያስቀምጧታል። በየዓመቱም ጋና 600 ቶን ገደማ ቡናን ታመርታለች። የጋና የካካዋ የምርምር ጣቢያ ተመራማሪዎች የሀገሪቱን የቡና ምርት ያሳድጋሉ ያሏቸውን ሁለት አዳዲስ የቡና ዝርያዎችን ማግኘታቸውን ተናግረዋል።
They are very high yielding, and then they are relatively tolerant.
ዝርያዎቹ ከፍተኛ ምርት የሚሰጡ ናቸው። ተባዮችን፣ በሽታንና እርጥበትን የመቋቋም አቅማቸውም ከፍተኛ ነው።
I would not say resistant, tolerant pests and diseases as well as moisture stress.
ጥሩ የቡና ጣዕምም አላቸው።
And then they have what we call good cup quality about the drinking. They taste very well.
እነዚህ ሁለት የቡና ዝርያ ግኝቶች የጋናን የቡና ኢንዱስትሪ ያነቃቃሉም ተብሏል። አምራቾች አዲሶቹ ዝርያዎች ከሀገሪቱ የአየር ጸባይ ጋር ተስማሚ፣ ጥሩ ምርት የሚሰጡና ገበያቸውን የሚያሳድጉ እንደሆነ ይናገራሉ።
በጋና የቡና ምርት ላይ ተሰማርተው ለኢንዱስትሪው ማደግ ጉልህ ሚና ከሚጫወቱት ውስጥ ሴቶች ተጠቃሽ ናቸው። የኢንዱስትሪው አሃዝ እንደሚያሳየው ከሆነ ባለፉት 5 ዓመታት ውስጥ የሴት ቡና አምራች ገበሬዎች ቁጥር በ22% ከፍ ብሏል። ይህም ሴቶች በኢኮኖሚ ራሳቸውን ለመደገፍ የሚያደርጉትን ጥረት የሚያሳይ እንደሆነም ይነገራል። በሀገሪቱ ከቡና ምርት እያደገ መምጣት ጋር ተያይዞ የአካባቢው የቡና ማቀነባበሪያ ድርጅቶች ቁጥር እየጨመረ መጥቷል። ይህም ወደ ውጭ ይላክ የነበረውን የቡና መጠን እንዲቀንስ አድርጎታል።
A number of local roasters have come into the system.
ብዙ ቁጥር ያላቸው ቡናን የሚያቀነባብሩ ድርጅቶች መጥተዋል። ይህም በመሆኑ ወደ ውጭ የሚላከው የቡና መጠን አንሷል። ይህን ስንል ግን ምርት ቀንሷል ማለታችን አይደለም። ቡና በብዛት ሀገር ውስጥ ጥቅም ላይ እየዋለ እንደሆነ የሚያሳይ ነው።
Have really gone down, but not necessarily the production itself.
በቡና ኢንዱስትሪው የሚገኙ ተመራማሪዎች እንደሚናገሩት በጋና ካሉ ቡና ማቀነባበሪያ ድርጅቶች ውስጥ 15ቱ በሴት ባለቤትነት ስር ያሉ ናቸው። እነዚህ ሴቶች ለአካባቢው አርሶ አደር ወደ ውጭ ከሚልኩ ነጋዴዎች የበለጠ ክፍያን በመክፈል ቡናን ይገዛሉ። በቡና ማቀነባበር ላይ የተሰማራችው ኤሚ ቤትስ የጋናን የቡና ምርት አቀነባብራ ለሀገር ውስጥ ገበያና እንደ አሜሪካንና አውሮፓ ላሉ ሀገራት ትልካለች።
You could see that the coffee culture was growing.
የቡና ባህል እያደገ እንደመጣ ማየት ይቻላል። ሰዎቹ የዓለም አቀፍ ገበያ ውስጥ መሳተፍ ይችላሉ። በጥቅሉ ሰዎች የቡናን ጥቅም መረዳት ችለዋል። የቡና አብዮቱ ወደኛ እየመጣ ነው። ይህ ለእኛ በጣም አስፈላጊ ነው። በዓለም ዙሪያ ጉልህ ሚና እንድንጫወት በር ከፋች ነው።
Be a game changer in the coffee industry globally.
የጋና መንግስት የቡና ምርት ከካካዋ የበለጠ እንዲሆን ለማድረግ እየሰራ ይገኛል። የጋና የቡና ገበያ እስከ 2025 ድረስ 124.6 ሚሊዮን ዶላር ይደርሳል መባሉንም ቪኦኤ ዘግቧል።
የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ላዘጋጀው ስልጠና ተጨማሪ ማዕከላትን በመክፈት የምዝገባ ጊዜውን አራዝሟል። የኢትዮጵያ ልማት ባንክ ለሶስተኛ ዙር ስልጠና ከግንቦት 1 እስከ 5 2014 ዓ.ም ለሚሰጠው ስልጠና ሚያዝያ 4 እስከ 21 2014 ዓ.ም ድረስ ባሉት ቀናት በመላ ሀገራችን ባሉት ማዕከላት ሰልጣኞችን ሲመዘግብ መቆየቱ ይታወቃል። በዚህም ከ25,000 በላይ ተሳታፊዎች ስልጠናውን ለመውሰድ ተመዝግበዋል። እያደገ በመጣው የደንበኞች ፍላጎትና ጥያቄ መሰረት የስልጠና ጊዜውን ማራዘምና ስልጠና የሚሰጥባቸውን ከተሞች ቁጥር ማሳደግ አስፈላጊ ሆኖ በመገኘቱ ከዚህ በፊት ከነበሩት 12 ማዕከላት ማለትም በአዲስ አበባ፣ አዳማ፣ ጋምቤላ፣ ጅጅጋ፣ ባህር ዳር፣ ሐዋሳ፣ ወላይታ ሶዶ፣ አሶሳ፣ ጅማ፣ ሰመራና ጎንደር ማዕከላት በተጨማሪ በ8 ከተሞች ሰበታ፣ ነቀምቴ፣ ሻሸመኔ፣ አሰላ፣ ቢሾፍቱ፣ አርባ ምንጭ፣ ደሴ፣ ድሬዳዋና ደብረ ማርቆስ አዳዲስ የስልጠና ማዕከላትን አዘጋጅቷል። በመሆኑም በርቀትና በተለያዩ ምክንያቶች የስልጠና ምዝገባ ያመለጣችሁና በስልጠናው መሳተፍ የምትፈልጉ ባቀረባችሁ ጥያቄ መሰረት ባንኩ የምዝገባ ጊዜው እስከ ሐሙስ ሚያዝያ 27 2014 ዓ.ም ያራዘመ በመሆኑ በየአቅራቢያችሁ በሚገኙ የኢትዮጵያ ልማት ባንክ ቅርንጫፍ በመቅረብ እንድትመዘገቡ ባንኩ ጥሪውን ያቀርባል። ባንኩ ለምዝገባው ምንም አይነት ቅድመ ሁኔታ ያላስቀመጠ በመሆኑ ለስልጠናው ፍላጎት ያለው ሁሉ መመዝገብ ይችላል። ይሰልጥኑ። የቢዝነስ አንቀሳቃሽ ሞተር የመሆን ህልሞን እውን ያድርጉ። የኢትዮጵያ ልማት ባንክ የልማት አጋሩ።
ራህመት፣ የቢዝነስ ዘገባዎቹን አጠናቅቄያለሁ።
እናመሰግናለን ሀብታሙ፣ መልካም ቀን።
አመሰግናለሁ።